አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይዤላችሁ የቀረብኩት ደግሞ በቁልፍ ዙሪያ በጣም ሰፊ ዝርዝር ማብራሪያ ነው ይዤላችሁ የቀረብኩት። ምክንያቱም ቁልፍ መግዛት፣ ቁልፍ መጣል፣ ቁልፍ ሲሰበር፣ ቁልፍ ማየት፣ በአጠቃላይ ስለ ቁልፍ ዙሪያ በሰፊ ይዤ ቀርቤያለሁ። በቁልፍ ዙሪያ ላይ እርግጠኛ ነኝ ጥያቄ አይኖራችሁ። ምክንያቱም ሁሉንም ነው የህልም ፍቺ በቁልፍ ዙሪያ የተፈታውን በአጠቃላይ ይዤ ቀርቤያለሁ ማለት ነው። Like እያደረጋችሁ subscribe እያደረጋችሁ መከታተላችሁን አትርሱ። አሁን ወደ ህልሙ እገባለሁ ማለት ነው። እንደ አጠቃላይ ከዛ ዝርዝር ይኖረዋል። እንደ አጠቃላይ በህልም ቁልፍ እየገዛ መሆኑን ማንም ሰው ማለት ነው ካየ ይህ ሁኔታ በጥሩ ሁኔታ መቀየሩን፣ ልዩነቶችና ችግሮች መጥፋታቸውንና የመልካምና የኑሮ መምጣት አመላካች ነው እንደ አጠቃላይ ማለት ነው። ቁልፍ በህልም የታጠፈ ወይም ደግሞ የተጠማዘዘ ሆኖ ከታየ፣ ቁልፉ የተጠማዘዘ ወይም የታጠፈ ሆኖ ከታየ ወይም ደግሞ ጠማማ ሆኖ ካለማችሁ፣ ለአጠቃቀም ምንም ምቹ የማይመች ሆኖ ካለማችሁት ማለት ነው። ይሄ ባለ ራእዩ ይህን ህልም ያለመ ባለ ህልም አላሚ ህይወት ውስጥ መሰናክሎችና ችግሮች መኖራቸውን ያሳያል። አንድ ሰው ቁልፍ በእጁ ይዞ የተጠማዘዘ፣ የተሰበረ እንደዚህ በቃ ለመክፈት አስቸጋሪ ከሆነባችሁ በህይወታችሁ መሰናክሎችና ችግሮች መኖራቸውን ይገልጻል ማለት ነው። ብዙ ጠላቶች፣ በእውነታው ብዙ ጠላቶች ያሉት ባለራዕይ በህልም ውስጥ ቁልፍ ካየ በዙሪያው ያሉ ግብዞች ወይም እሱን የሚሰልሉ ሰዎች መኖራቸውን ሊያመላክት ይችላል እና ጥንቃቄ ማድረግ አለበት ይላል። በተመልካች ህልም ውስጥ ቁልፍ ሲጠፋ መመልከቱ ስለ አንድ ነገር ያለውን ጭንቀትና ጭንቀቶችን ያሳያል እና እሱን አለማግኘቱ ደግሞ እንደገና ቁልፍን ሲፈልግ አለማግኘቱ ደግሞ ከባድ ሀዘኑን ወይም ደግሞ እያዘነ መሆኑን ያመላክታል ማለት ነው። በነጠላ ወንድ ህልም አላሚ ቁልፉ ሲጠፋ ማለም ለሚወዳት ልጃገረድ ስሜቱን ላለማሳየትና እነዚህን ስሜቶች ለመደበቅ መሞከሩን ያሳያል። ምክንያቱም ሊያገባት ስለማይችል ማለት ነው። ለአንድ ነጠላ ወንድ ቁልፍ ሲጠፋ ካለመ ለሚያፈቅራት ወይም ደግሞ አገባታለሁ ብሎ ላለማት ሴት ግልጽ አድርጎ አይነግራትም። ግን እሱ ማግባት እንደማይችል ያውቀዋል ውስጡ፣ ገልጾ ግን አይነግራትም ማለት ነው። እሺ፣ እንደ አጠቃላይ ቁልፍን በህልም ውስጥ ማየት እውቀት መፈለግን፣ ሲሳይ ለማግኘት መጸለይን፣ እፎይታን ወይም ደግሞ በባለ ህልመኛው ህይወት ውስጥ አዲስ ጅምርን ሊያመላክት ይችላል ማለት ነው። እሺ፣ አንድ ህልም አላሚ ወደ ፈጣሪ እየቀረበና መልካም ስራዎችን ለመስራት የሚጥር እንደ ጻድቅ ሰው ማለት ጥሩ ሰው በዚህ ምድር ላይ መልካም ነገሮችን የሚሰራ፣ ለፈጣሪ እንደቀረበ፣ እንደ በቃ በእምነቱ ላይ በደንብ እየሰራ ያለ ሰው በእውነታው በህልሙ ቁልፍ ካየ ይሄ ምናልባት ገነት ሊገባ እንደሚችል ያመላክታል ማለት ነው። ጻድቅ ሰው በጣም ሃይማኖተኛ ከሆነ እንደ እንትኑ ነው፣ እንደ አላህ ነው የሚያውቀው። ህልሙ ፍቹ እንደዛ ነው። በነጠላ ባላገባ ሰው ህልም ውስጥ በር ሲከፍት ቁልፉን ካየ ይሄ የቅርብ ጋብቻ ወይም ደግሞ ስራ የማግኘት እድልን ሊያመላክት ይችላል። ግን እሳ ቁልፉን በህልም ማጣት እሱ ማግኘት ቁልፉን በህልም ሲያጣ ደግሞ ካየ ያገኘው ተስፋ የቆረጠበት ምኞቱን መፈጸሙን ያሳያል። እንግዲህ ያገኘው የተስፋ የቆረጠበትን ማለት ነው። እንደገና በሌሎች ሁኔታዎች ደግሞ ቁልፍን በህልም ውስጥ ማየት ከማይመቹ ራእዮች አንዱ ነው። ለምን ብትሉ ከእንጨት የተሰራ ቁልፍ ከሆነ ግብዝነትን፣ ውሸታምና ገንዘብ ማጣትን ያመላክታል። ይሄ ቁልፍ ከእንጨት የተሰራ ከሆነ ነው ይሄንን ፍቺ የሚሰጠው ማለት ነው። ላላገቡ ሴቶች በህልም ቁልፍን ደግሞ ማየት፣ አንዲት ነጠላ ሴት ቁልፍ በህልም ውስጥ ማየቷ ከአንድ ሀብታም ሰው ጋር በተለይም ቁልፉ የወርቅ የተሰራ ከሆነ የቅርብ ጋብቻዋን ያመላክታል። ሀብታም ወንድ የሚሆነው ከወርቅ ከተሰራ ደግሞ በእርግጠኝነት ማለት ነው። በህልሟ የብረት ቁልፍ ያላት ሴት ልጅ ወይም ደግሞ ነጠላ ሴት ልጅ ማየቷ የባልደረቧን ወይም ደግሞ የእጮኛዋን የትዳር አጋሯን ጥንካሬ እና መርሆች እና ለእሱ ምርጥ ድጋፍ እንደሆነ ያሳያል ማለት ነው። ለባለ ራእዩዋ፣ ለባለ ተመልካቿ ደጋፊዋ እንደሆነ ያሳያል። እዚህ ጋር ግልጽ እንዲሆንላችሁ በአንዲት ነጠላ ሴት በህልሟ የብረት ቁልፍ ካላት ለእሷ ወደፊት የህይወት አጋሯ የሚሆን ሰውዬ ጠንካራ መርሆች ያሉት፣ በቃ መርሆቹ ጠንካራና ለእሷ ደግሞ ድጋፍ የሚሆን ወንድ እንደሆነ ነው እንደዚህ አይነት ህልም ካየች ማለት ነው። አሁንም ይቺ ባለ ራዕይ በህልሟ ለምታውቀው ሰው ቁልፍ ከሰጠችና በዚህ ደስተኛ ከሆነች ይህ በህይወቷ ውስጥ ደስታንና ደስታን ከሚያመጣ ሰው ጋር መገናኘቷን ምልክት ነው። ደስታ ከሚሰጣት ሰው ጋር እንደምትገናኝ ምልክት ነው ማለት ነው። በነጠላ ሴት ህልም ውስጥ ያለው ቁልፍ የእርሷን ድርጊት ጻድቅ ወይም ወደ ፈጣሪ ያላትን ቅርበትና የመልካም ምግባሯንና የባህሪዋን ቆንጆነት ያመለክታል ማለት ነው። አንዲት ልጅ ነጠላ ሴት እየተማረች ከሆነና በቁልፍ በር እየከፈተች እንደሆነ ካየች ይሄ የሚጠበቅባትን የወደፊት ተስፋ ያሳያል እና ከፍተኛ ደረጃ ላይ እንደምትሆን ወይም እንደምታልፍ ያመላክታል ለተማሪ ማለት ነው። ለባለትዳር ሴት በህልም ውስጥ ቁልፍ ማየት፣ በባለትዳር ሴት ህልም ውስጥ ያለው ቁልፍ ቤቷንና የባሏን ገንዘብ ያመላክታል። ባለትዳር ሴት ባሏ በህልም ውስጥ አዲስ ቁልፍ ሲሰጣት ካየች ይህ ራዕይ በቅርቡ እርግዝናን ሊያመላክት ይችላል ማለት ነው። ነገር ግን ይቺው ባለትዳር ሴት ባለቤቷ ጥርስ የሌለው ቁልፍ ሲሰጣት፣ ጥርስ የሌለው ማለት እንደዚህ ዝርዝር የሌላቸው ዝም ብሎ ልሙጥ ቁልፍ በህልሟ ሲሰጣት፣ ለስላሳ ማለት ነው ልሙጥ። አሁን ቁልፍ የሚከፍተው እንዲህ ስንጥቅ ስንጥቅ አለው አይደል? የቤት ቁልፍ። ይሄ ግን ዝም ብሎ normal ጥርስ የሌለው ልሙጥ ከሆነ ይሄ ባሏ የሙት ልጆችን ገንዘብ እየበላ መሆኑን ያሳያል። የየቲም ገንዘቦችን፣ የየቲም ማለት ነው፣ ወይም ደግሞ ቤተሰብ አልባ የሆኑ አማና የጣሉበትን ገንዘብ እንደሚበላ ባሏ ያመላክታል ማለት ነው። ለባለ ትዳር ሴት ቁልፍ በህልም ሲሰጥ ያለውን ፍቺ ደግሞ እኔ ቁልፍን በህልም ላገባት ሴት መስጠት ሲሰጡ ማየት ደስ የሚል እይታ ነው። እናም ለሚስቱ የሚመጣው መልካም ነገር ያሳያል። ከሰራች ደግሞ ስራ ካላት በስራ እድገትን ታገኛለች። የቤት እመቤት ከሆነች ደግሞ ጸጥ ያለና የተረጋጋ ህይወት ትኖራለች። ለማን? ለባለ ትዳር ሴት ቁልፍ ሲሰጣት ካለመች ማለት ነው። ይህችው ባለትዳር ሴት በህልሟ ለአንድ ሰው ቁልፍ እንደሰጠች ስትመለከትና እሱ እንደወሰደው ሲወስደው ካለመች ይህ ምልክት በዙሪያ ያሉትን ቤተሰቦቹን፣ ጎረቤቶችና ዘመዶችን የምትረዳ አፍቃሪ ሴት መሆኗን ያሳያል። ማን? ሚስትየው የባሏን ቤተሰቦች የምትወድ ሴት መሆኗን ያመላክታል ማለት ነው። አሁን ደግሞ ለአንዲት ነፍሰ ጡር ሴት በህልም ውስጥ ቁልፍ ምን እንደሆነ እናያለን። ነፍሰ ጡር ሴት በህልሟ ውስጥ ለሌላ ሰው ቁልፍ ስትሰጥ ማየት አዲስ የሚወለደው ልጅ ጥሩ ጤንነት እንዳለው ያሳያል። አንዲት ነፍሰ ጡር ሴት በህልም ውስጥ አንድ ታዋቂ ሰው ከእርሷ ቁልፍ ሲወስድ ካየች ይህ ስለ መጪው የኑሮ ሁኔታ አመላካች ነው። የመጪው የሚመጣውን የኑሮ ሁኔታ ጥሩም መጥፎም ሊሆን ይችላል፣ አይታወቅም። አንዲት ነፍሰ ጡር ሴት በህልም ውስጥ ወርቃማ ቁልፍ ማግኘቷ ወንድ ልጅን ያመለክታል። ነገር ግን ቁልፉ ከብር የተሰራ ከሆነ ሴት ልጅን እንደምትወልድ ያመላክታል ማለት ነው ለነፍሰ ጡር ሴት። እሺ፣ በመጨረሻም ቁልፍ በአጠቃላይ ስታይ ደግሞ በቀላሉ ምጧ ሳይጠና መውለድንም ሊያመላክት ይችላል ማለት ነው። አሁን ደግሞ ለተፈታች ሴት እናያለን። የተፈታች ሴት በህልም ቁልፍ ሲሰጣት ማየቷ በቅርብ መልቀቅ ወይም ደግሞ አዲስ ህይወት መጀመርን የሚያሳይ መረጃ ነው። የነበረውን ህይወቷን ትታ ወደ አዲስ ህይወት እንደምትገባ ማለት ነው። እሺ፣ እዚህ ጋር የሚሰማ ከሆነ እሺ፣ የተፈታችዋ ሴት በቁልፍ ስትከፍት ማየት ከችግሮች ነፃ መውጣቷን፣ ጭንቀቶችንና ችግሮች መጥፋታቸውንና ህይወቷ ከሀዘን ከሁሉም መሻሻሏን ህይወቷ ጥሩ ነገር ላይ እንደሚሆን ያመላክታል ለተፈታች ሴት ማለት ነው። እሺ፣ አንድ ሰው ደግሞ አንድ ወንድ ሊሆን ይችላል። አንድ ሰው በህልም ውስጥ ለሌላ ሰው ቁልፍ ሲሰጥ መመልከቱ ለችግረኞች ያለውን ድጋፍና መልካምነት ወይም መልካም ሰሪ መሆኑን ያሳያል ለአንድ ወንድ ማለት ነው። አሁንም እንቀጥላለን በአንድ ወንድ ዙሪያ። በአንድ ሰው ህልም ውስጥ ከአንድ በላይ ቁልፎች ማየትና በእጁ ከያዛቸው ከአንድ በላይ ብዙ ቁልፎች ይሄ የእርሱን ስልጣን፣ ታላቅ ቦታንና በሰዎች መካከል ያለውን ክብር ያሳያል። አንድ ወንድ ልጅ ከአንድ በላይ ብዙ ቁልፎችን በእጁ ይዞ በህልሙ ካለመ ማለት ነው። አንድ ሰው የተዘጋውን በር፣ ይሄ ወንድ ሰው ነው፣ የተዘጋውን በር በቁልፍ እንደከፈተ ካየ ይህ በጠላቶቹ ላይ ያለውን ድል ያሳያል እና ከጓደኞቹ አንዱ ደግሞ በቁልፍ በር ሲከፍት ካየ ይህ የጓደኝነታቸውን ጥንካሬና በመካከላቸውን ያለውን መደጋገፍ ያመላክታል ማለት ነው። እሺ፣ አሁን ደግሞ ቁልፍና በር አንድ ላይ ማየት የሚሰጠውን ፍቺ እናያለን። በህይወት ውስጥ በችግርና በችግር የሚሰቃይ አንድ ህልም አላሚ በእውነታው የሚሰቃይ ከሆነ በህልም ውስጥ ቁልፉና በሩን በቁልፉ በሩን ሲከፍት ካየ ይሄ ቀላልና ችግሮች፣ ጭንቀቶች ሁላ መጥፋታቸውን ማረጋገጫ ነው። በእውነታው በችግር ላይ ከነበረ በህልሙ ደግሞ የቤት በር ቁልፍ ሲከፍት ካየ የነበረው ችግር በሙላ እንደሚወገድ ነው። ይሄ ህልም ማረጋገጫ ነው ማለት ነው። ህልም አላሚው በህልም ስለተዘጋው በር በህልም ማየት፣ የተዘጋ በር በህልሙ ካየና በበሩ ውስጥ ከውስጥ ማለት ነው ቁልፍ ካለ ገንዘብ ወደ ህልም አላሚው እንደሚመጣ አመላካች ነው። በሩ ተዘግቷል። ከበሩ ጀርባ ከውስጥ ደግሞ ቁልፍ እንደተሰካበት በህልሙ ካለመ ገንዘብ ወደ ህይወቱ እንደሚመጣ ማለት ያመላክታል ማለት ነው። ባለትዳር ሴት በህልሟ ውስጥ ያለው ቁልፍ ሁለት ምልክቶች አሉ። የመጀመሪያው የቤቷን በር ቁልፍ እንደከፈተች ካየች ይሄ ለቤቷ፣ ለልጆቿና ለባሏ ያላትን አሳቢነትና የመረጋጋት ስሜት ነው። ነገር ግን በሯን ለመክፈት ከተደናቀፈች፣ እምቢ ካላት፣ እምቢ ካስቸገራት፣ ቁልፉን ለመጠቀም ከተቸገረች ማለት ነው፣ ይህ የቤተሰብ ችግሮችና አለመግባባቶች መኖራቸውን ያሳያል እና እሱን መፍታት ችግሮችን ለመፍታት መሞከር አለባት ማለት ነው። በርን ስለመግዛት በወንድ በባለትዳር ወንድ ህልም ውስጥ በሩን ሊዘጋ ከውጭ እንዲዘግቶ በቁልፍ ሊዘጋ ካለመ፣ እኛ ከውስጥ ነን የምንዘጋው አለ፣ ከውጭ ደግሞ ሆነን የምንቆልፈው አለ። ይሄ እሱ ከውጭ ሆኖ በሩን ዘግቶ ለመሄድ ከሆነ የሚያልመው ምንድነው? ይሄ ጥንት ትርጓሜ የጋብቻ ህይወቱን ሚስጥር ለሌሎች ላለማሳየት ያለውን ፍላጎት ያሳያል። ሚስጥሩን፣ ቤቱን፣ ትዳሩን መጠበቅ፣ ለማንም መግለጽ እንደማይፈልግ፣ ማንም እንዲያውቅ ስለ ትዳሩ ስለ ሚስጥሩ እንዲያውቅ እንደማይፈልግ ያሳያል። አንድ ባለ ትዳር ወንድ በውጭ በኩል በሩን በቁልፍ ሲዘጋ ካለመ ማለት ነው። እሺ፣ በህልም የመኪና ቁልፍ ማየት የመሪነት፣ የጽናትና ጉዳዮችን የመቆጣጠር ምልክት ነው ለአንድ ወንድ። እንደ ኢማም ኢብን ሲሪን እና ሌሎችም ህልም ፈቺዎች ደግሞ ስለ መኪና ቁልፍ ህልም ማየት ማብራሪያ ሰፋ አድርገው ሰጥተዋል፣ እናያለን። እስኪ አንዲት ነጠላ ሴት የመኪና ቁልፍ በእጇ ይዛ በህልም ከተመለከተች፣ ስትመለከት ጸሎትን እንደጠበቀችና ማለት አግባብ ባለው መንገድ እንደሄደችና ሙሉ በሙሉ ተግባሯን መወጣቷን ያሳያል። ነገር ግን የመኪና ቁልፍ ከእጇ ወድቆ ካየች ይህ በእሷ ጉዳዮች ላይ በራሷ በጉዳዩ ላይ ያላትን ቸልተኝነት ያሳያል። በምን? በሃይማኖቷ ማለት ነው። መጀመሪያ ግን በጣም ሃይማኖቷ ላይ እንደነበረች ነው ቁልፍ ይዛ የመኪና ቁልፍ ይዛ ካለመች። ሲወድቅ ካየች ግን በሃይማኖቷና በራሷ ጉዳይ ላይ ቸልተኛ እንደሆነች ይገልጻል ማለት ነው ህልሙ። አንዲት ልጅ ከቤቷ ፊት ለፊት የመኪና ቁልፍ ስትጥል ማየቷ አዲስ መኪና እንዳላት ማሳያ ነው፣ ወይም አዲስ መኪና ልትገዛ እንደሆነ ያሳያል ማለት ነው። አንዲት ነጠላ ሴት ከቤቷ ፊት ለፊት ቁልፍ ስትጥል ከተመለከተች ማለት ነው። የመኪና ቁልፍ ከማይታወቅ ሰው በህልም ሲወስዱ ያየ አላሚ፣ ከማይታወቅ ሰው ቁልፍ ሲወስድ ያለ ህልመኛ ከፈጣሪ ዘንድ ወደ እርሱ የሚመጣውን ሲሳይ ያመላክታል ማለት ነው። በህልም ውስጥ የመኪና ቁልፍ ባለቤት መሆን የባለራዕዩ መርሆችን ጥንካሬ ያሳያል እና የቃሉን መሰማት በህይወት ውስጥ መልካም እድልና ደስታን እንደሚያመላክት ተተርጉሟል ማለት ነው። በህልም ውስጥ እንግዲህ የመኪና ቁልፍ እንዳለ ሁሉ ያለመ ማለት ነው። ህልም አላሚው መኪና ካለውና ቁልፉ ከእንጨት የተሰራ መሆኑን በህልሙ ካየ ይህ በመጪው ጊዜ ውስጥ ከጓደኛ ወይም ከዘመድ እርዳታና የእርዳታ ጥያቄን ያሳያል። አንድ ሰው በህይወቱ በእንትን መኪና አለው በእውነታው፣ በህልሙ ግን የመኪናው ቁልፍ የእንጨት እንደሆነ ካየ ከዘመዶቹ ወይም ደግሞ ከቤተሰቦቹ እርዳታ እሱን እንደሚጠይቁት ያሳያል ማለት ነው። የቤት ቁልፍን በህልም ውስጥ ማየት፣ የቤት ቁልፍ ለነጠላ ሴት፣ ነጠላ ሴት ህልም አላሚ ከራሷ ሌላ በህልሟ የቤቷን ቁልፍ ይዞ ያየች፣ ከራሷ ሌላ የራሷን የቤቷን ቁልፍ ማለት ነው ሌላ ሰው ይዞ ካየች ይሄ ወደ ትዳር አጋሯ ቤት መሄዷን ያመላክታል። አግብታ ወደ ባሏ ቤት እንደምትሄድ ያመላክታል። ሌላ ሰው ቁልፏን የራሷን የቤቷን መክፈቻ ቁልፍ ይዞ ካለመች ማለት ነው። እሺ፣ በእውነታው ሀዘንተኛ ወይም የሚጨናነቁ ልጃገረዶች ወይም ያላገቡ ሴቶች በእውነታው በህልም ውስጥ የቤት ቁልፍ ማየት የነፃነትና የነፃነት ምልክት፣ ህይወቷን በተሻለ ሁኔታ መለወጥ ነው። በእውነታው የምትጨነቅ ከሆነች እና በህልሟ የቤት ቁልፍ ካለመች ማለት ነው። ይቺ ነጠላ ሴት የቤቷን በር በቁልፍ እንደዘጋች ካየች ይህ የሚያመላክተው ለእሷ ጥያቄ ያቀረበው ሙሽራ ውድቅ እንዳደረገች ነው። ምን ማለት ነው? ቤቷን በቁልፍ ስትዘጋ ያለመች ነጠላ ሴት ይሄ ፍቹ ምንድን ነው? ይቅርታ እንዴ፣ ለእሷ የትዳር ጥያቄ የጠየቃት ወንድ ነበረ። ያንን ነገር ውድቅ እንዳደረገችው ነው። በሩን ዘግቷለች በቁልፍ አልፈለገችም ማለት ነው። ስለዚህ የትዳር ጥያቄ ይቀርብላታል። ያንን የትዳር ጥያቄ ደግሞ ወርቅ ታደርገዋለች። ውድቅ፣ ወርቅ አልኩ እኮ ውድቅ። እሺ፣ ባለትዳር ሴት በህልሟ የቤት ቁልፍ ማግኘቷ አዲስ ቤት ወይም የምትፈልገውን ነገር መግዛት ምልክት ነው። ወይ አዲስ ቤት ትገዛለች ወይም የፈለገችውን እንደምትገዛ ያሳያል። ማን? ባለትዳሯ ሴት በህልሟ በቁልፍ ካገኘች ማለት ነው። እሺ፣ እቹ ባለትዳር ሴት በህልም ውስጥ የቤቷን ቁልፍ ማለሟ ኃላፊነቶቿን በትዳሯ ባለው ዙሪያ በተሟላ ሁኔታ እንደምትፈጽም፣ የቤቷን ጉዳዮች በብቃት እንደምትቆጣጠር ያመላክታል። ለባለትዳር ሴት በአንድ ሰው ህልም ውስጥ፣ በአንድ ወንድ ማለት ነው፣ ህልም ውስጥ የቤቱን ቁልፍ ማየት የተትረፈረፈ መተዳደሪያና የጨዋ ህይወት፣ ጨዋ ሆኖ እንደሚኖር ያመላክታል ማለት ነው። በአንድ ነጠላ ወንድ ህልም ውስጥ የቤቱን ቁልፍ ካየ። አሁን ደግሞ ቁልፍን በህልም ውስጥ ሲወሰድ ማየት፣ ሰው ሲወስድባችሁ ማየት እንመልከት። አንዲት ነጠላ ሴት፣ ያላገባች ሴት በህልም ከሚታወቅ ሰው ቁልፍ ስትወስድና ቁልፉን ስትጠቀም ማየት፣ ከሰው ወስዳ ስትጠቀም ማየት ረጅም ህይወቷና እድሜዋ ረጅም መሆኑንና የመጽናናትና የመረጋጋት ምልክት ነው። ህልም አላሚዋ በገንዘብ ችግር ውስጥ ከሆነና ከዘመዶቹ መካከል ወንድ ከሆነ፣ ምናልባት ህልም አላሚው በገንዘብ ችግር ውስጥ ከሆነና ከዘመዶቹ መካከል ከሚያውቀው ሰው ቁልፍ እየወሰደ እንደሆነ ካየ ይህ ማለት ቀውሱ፣ ችግሩ፣ ሁሉ ነገሩ ያበቃል፣ ዘመድ ስራ እንዲያገኝ ይረዳዋል ማለት ነው። አንድ ባለ ራዕይ ከሚያውቀው ሰው ቁልፍ ሲወስድ ማየት ወይም ደግሞ ይሄ የሚያውቀው ሰው በህይወት የለም፣ ከሱ ቁልፍ ሲወስድ ማየት ምናልባት የውርስ መምጣት ወይም ደግሞ በሟቹ ሰው ቤት ውስጥ ሀብት ማግኘት ሊሆን ይችላል። ምናልባት ሟቹ ጥሎት የሄደው ሀብት ሊኖር ይችላል። ያንን ማግኘት ወይም ደግሞ ውርስ ማግኘት ሊሆን ይችላል። ከሞተ ሰው ቁልፍ ሲወስድ ካለመ ማለት ነው። አንድ ባለትዳር ሴት፣ አንድ ባል በህልም፣ አንድ ባል ማለት ነው፣ በህልም ከሚያውቀው ሰው ቁልፍ የመውሰድ ራዕይ እና ይሄ ቆይ እዚህ ጋር እንየው በደንብ። ቁልፉ ደግሞ ትልቅ ከነበረ ብዙ ኃላፊነቶች በትከሻዋ ላይ እንደሚቀመጡ ያሳያል። ለባለትዳር ሴት ከምታውቀው ሰው ቁልፍ ስትወስድና ቁልፉ ደግሞ በመጠን ትልቅ ከነበረ ብዙ ኃላፊነቶች ትከሻዋ ላይ እንደወደቀ ያመላክታል፣ ለባለትዳር ሴት ማለት ነው። አንድ ባለ ራዕይ በስራ ቦታ ላይ ከሚያውቀው ሰው የመኪና ቁልፍ ከወሰደ ስልጣኑን ወደሱ ወይም ደግሞ ወደ ከፍተኛ ቦታ ለማደግ አመላካች ነው። በተለይም ቁልፉ ከብረት ከተሰራ ማለት ነው። ያለመው ቁልፍ ከብረት የተሰራ ከሆነና በስራ ቦታ ላይ ከሆነ ይሄንን ቁልፍ የመኪና ቁልፍ ሲወስድ ያለመው ወይ ስልጣን ያገኛል ወይም ደግሞ ምን ይሆናል? እድገት ያገኛል ማለት ነው። አንድ ነጠላ ህልም አላሚ እሷ ከማታውቀው ሰው በህልም ውስጥ ቁልፍ እየወሰደች እንደሆነች ካየች፣ ነጠላ ያላገባች ሴት በስራ ህይወቷ ውስጥ አዲስ ተሳትፎ ወይም እንቅስቃሴ፣ ስራዋ ላይ እንቅስቃሴ እንደምታደርግ ወይም በስራዋ እውቅና እንደምታገኝና የመልካም ነገሮች መምጣትን ምልክት ሆኖ ይተረጎማል ማለት ነው። በህልም የጠፋ ቁልፍ ማየት እንመለከት። ቁልፍን በህልም ውስጥ ሲጠፋ ማየት ወይም ማጣት ኃላፊነት የማይሰማው ሰው መሆኑንና እምነት ወይም ሚስጥሩ መጠበቅ እንደማይችል ያሳያል። አንድ ህልመኛ ወይም አንዲት ህልመኛ በህልሟ ቁልፍ ሲጠፋት ካለመች ኃላፊነት እንደማትወስድ፣ ቸልተኛ መሆኗንም፣ ኃላፊነት የማይሰማትና ሚስጥር ደግሞ የማትጠብቅ መሆኗን ያሳያል ህልሙ ማለት ነው። ቁልፍን በህልም ማጣት እና የመኪና ቁልፍ ከሆነ ደግሞ ያጣችው ባለራዕዩ ይሄን ያለመው ህልመኛ ግቦችን ለማሳካት አለመቻሉንና በመንገዱ ላይ ችግሮች መኖራቸውን ያሳያል። የመኪና ቁልፍ ሲጠፋው ካለመ ማለት ነው። የጠፋ ቁልፍ ማየት ገንዘብ ማጣት ወይም ስራ ማጣትንም ሊያመላክት ይችላል። አንድ ተማሪ በህልሙ ቁልፍ ካጣ ደግሞ በትምህርት ቤት ሆኖ በህልሙ ቁልፍ ካጣ ትምህርቱን መውደቁን ያመላክታል። አዎ እንደሚወድቅ ያመላክታል። አንዲት ነጠላ ሴት በህልም ውስጥ የጠፋን ቁልፍ ስታይ ወይም ቁልፍ ጠፍቷት ስትፈልግ ስትፈልግ ብዙ ጊዜ ከፈጀች ይህ የሚያመላክተው የትዳር እድሎቿን ማጣትና ትክክለኛውን የህይወት አጋር አለማግኘቷን ያመላክታል ማለት ነው። ስትፈልግ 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 ካጣችው ማለት ነው። በህልም ውስጥ የተሰበረ ቁልፍ ደግሞ እንይ። በነጠላ ሴት ባላገባች ሴት ህልም ውስጥ የተሰበረ ቁልፍ ማየት ትዳሯ በመዘግየቱ ምክንያት ወይም ደግሞ ከሰው ጋር መግባባት አለመቻሏን እና ብቸኝነት እንደሚሰማት ያሳያል። ያገባች ሴት ግን በህልም ውስጥ የተሰበረ ቁልፍ ማየቷ በትዳሯ ውስጥ ለባለትዳር ሴት ማለት ነው፣ በትዳሯ ውስጥ የጋብቻ አለመግባባቶች ያሳያል። ይሄም ደግሞ ወደ ፍቺ ሊመራ ይችላል ማለት ነው። ባለትዳር ሴት የተሰበረ ቁልፍ በህልሟ ካለመች ከባሏ ጋር ልትፋታ ትችላለች፣ አለመግባባቶች ስለሚፈጠሩ ማለት ነው። እሺ፣ የተሰበረ ቁልፍን በህልም ውስጥ ማየት የተሳሳቱ ውሳኔዎችን ወይም ደግሞ በሌሎች ላይ ያለውን ከባድ አያያዝ ማለት ሀሳባቸውን አለመቀበልንም ያመላክታል። የተሳሳቱ ውሳኔዎችንም መወሰንን ያመላክታል። የተሰበረ ቁልፍ በህልም ማለም ማለት ነው። በህልም ውስጥ ደግሞ ያለው ወርቃማ ቁልፍ ደግሞ የሚተረጎመው ወርቃማን ቁልፍ በህልማችሁ ካለማችሁ ሀብትን፣ ኃይልንና ጥንካሬን ያመላክታል። ጥንካሬን ያመላክታል። ወርቃማ ቁልፍ በህልም ማለም ማለት ነው። እሺ፣ በነፍሰ ጡር ሴት ደግሞ በህልሟ ውስጥ ወርቃማ ቁልፍን ካየች ለወደፊቱ ትልቅ ጠቀሜታ ያለው ወንድ ልጅን ያመላክታል። ወንድ ልጅ እንደምትወልድ ትልቅ ጠቀሜታ ያለው ወርቃማ ቁልፍ በህልሟ ካለመች በነፍሰ ጡር ሴት ወርቃማን ቁልፍ በህልም ማየት ይሄን ለተመለከተ አላሚ በፈተና ውስጥ ላለመግባት ወይም ከሴጣን ሹክሹክታ ጀርባ ላለመሳብ፣ ኃጢአቶችን ላለመስራት እና መጥፎ ነገሮችን እንዳይሰራ ማስጠንቀቂያ ሊሆነውም ይችላል። ወርቃማን ቁልፍ በህልም ለተመለከተ ህልመኛ ከእንደዚህ ነገሮች እንዲጠበቅ ማስጠንቀቂያም ሊሆን ይችላል ይላል። ባለትዳር ሴት በህልሟ ወርቃማ ቁልፍ ይዛ ማየቷ ብልጽግናዋንና ደስተኛ ህይወቷን ያበስራታል። አንድ ህልም አላሚ በህልም ውስጥ የወርቅ ቁልፍ ካየ ሁለት ምልክቶች ሊኖሩት ይችላሉ፣ ህልሙ ማለት ነው። አንደኛ ጥሩ ስነ ምግባር ካለው ሀብታም ሰው ጋር ወይም ደግሞ ስነ ምግባሩ መጥፎና ኃላፊነት ከጎደለው ጸያፍ ከሆነ ሀብታም ሰው ጋር መገናኘቱን ያስረዳዋል ህልሙ ማለት ነው። ሙታንን ቁልፍ አንድ የሞተ ሰው ቁልፍ ስጠኝ ብሎ ሲጠይቅ ማለም ደግሞ ይሄ ምንድነው? መጸለይና ይቅርታ መጠየቅ አስፈላጊ መሆኑን ስለሚያመላክት ግልጽ ከሆኑ ራዕዮችና ትርጓሜዎች አንዱ ነው። አንድ የሞተ ሰው ቁልፍ ሲጠይቃችሁ ካለማችሁ ይቅርታ እንድታረጉለት፣ ጸሎት እንድታረጉለት፣ ለሱ ዱዓ እንድታረጉለት፣ መጽዋት እንድታረጉለት ይፈልጋል ማለት ነው። የሚያውቀው አንድ የሚታወቅ ሰው ከሞተና የተዘጋውን በር በቁልፍ ሲከፍት እንዲከፍትለት ሲጠይቅ ካለመ ይሄ ምንድነው? ቤተሰቦቹ፣ ጓደኞቹ ሁሉም ለሱ ጥሩ ነገር እያደረጉለት ለሟቹ ዘካ፣ ሰደቃ፣ መጽዋት እየሰጡለት እንደሆነ ያመላክታል። ዛኪ እሺ፣ በህልም ውስጥ የተሰበረ ቁልፍ እናያለን። ስንት ደቂቃ? በቃ ይበቃኛል። ብዙ አለ ግን በቃ እስኪ አሳጥረዋለሁ። በጣም እየረዘመ ነው። የተሰበረ ቁልፍ እኔ እሺ፣ በተሰበረን ቁልፍ ማየት ስራ ማጣት ወይም ገንዘብ ማጣት ያሉ መጥፎ ዜናዎች ወይም ወደ ህይወት ይመጣሉ ማለት ነው። አንድ ሰው በህልሙ የተሰበረ ቁልፍ ካለመ ስራ ማጣት፣ ገንዘብ ማጣትን ያመላክታል።
እሺ፣ አጠር አጠር ላድርገው። የተሰበረ ቁልፍ ማየት ህልም አላሚ በጠላቶች ላይ ድል እያደረገ መሆኑንም ያመላክታል። እሺ፣ የሞት አባት ለልጁ ወይም ለሴት ልጁ በህልም ውስጥ ቁልፍ ሲሰጥ ማየት እርዳታን ያመላክታል። ማለት አንድ የሞት አባት ለልጁ ወይም ለሴት ልጁ በህልም ውስጥ ቁልፍ ሲሰጥ እርዳታንና እርዳታን ያመላክታል ይላል። ህልም አላሚ በህይወት ውስጥ ትክክለኛውን መንገድ ካጣና፣ መንገዱን ካጣና በህይወቱ የእውነታው በእውነታው ማለት ነው፣ የሞተ አባቱ በህልም ቁልፍ ሲሰጠው ካየ ይህ ስህተት መስራት እንዲያቆምና ሁኔታዎችን በተሻለ ሁኔታ ለማስተካከል እንዲሞክር ምልክት ነው ይላችኋል። አባቴ ቁልፍ ሲመራኝ ወይም ደግሞ ቁልፍ ሲሰጠኝ ማየት የተወ ውርስ ካለ ያንን ማግኘት ነው። አባታችሁ የተወ ውርስ ካለ ማግኘት፣ የሞት አባታችሁ ቁልፍ ሲሰጣችሁም ካለማችሁ ማለት ነው። ትልቅ ቁልፍ በህልም ማየት የተፈታ ሴት ትልቅ ቁልፍ ይዛ ስታይ በትልቅነቱና በቅርጹ ከተገርማ ከሆነ በቁልፍ ማለት ነው። ይሄ እሺ ምንድነው የሚለው? በህይወቷ ውስጥ የተዘጉ ነገሮች በሙላ እንደሚከፈት፣ ዳግመኛ የሆነ የተስፋ ነገር እንደምታገኝ ያመላክታል። በአጠቃላይ አጠር አጠር ላድርገው። ህልም አላሚው እዳ ካለበት፣ በእዳ እየተሰቃየ ከሆነ በእውነታው በህልሙ ትልቅ ቁልፍ ካየ ይሄ እዳውን እንደሚከፍል ነው። እስረኛ ደግሞ እስር ቤት ከሆነና በህልሙ ቁልፍ ካየ፣ ትልቅ ቁልፍ ካየ ከእስር እንደሚፈታ ነው። እሺ፣ ነጠላ ሴት ደግሞ በህልሟ ውስጥ ትልቅ ቁልፍ ካየች ይህ ምኞቷና በስራዋ ላይ ጠንካራ ተሳትፎ እንደምታደርግ ወይም ደግሞ ምኞቷ መፈጸሙን ይናገራል። ውድ ተመልካቾች ስለተከታተላችሁን ከልብ አመሰግናለሁ። ዛሬ በቁልፍ ዙሪያ ይህን የመሰለ ዝርዝር ፍቺ አቅርቤያለሁ። እስከ መጨረሻው ድረስ ተከታተሉት፣ ህልማችሁን ታገኛላችሁ። Share ማድረግ፣ like ማድረግ፣ subscribe ማድረግ እንዳትረሱ። ደህና ሁኑ። ስለተከታተላችሁኝ ከልብ አመሰግናለሁ።